ሰላም ሰላም፣ እንዴት ናችሁ? በዚህ ሰዓት የተለያዩ መረጃዎችን ይዤላችሁ መጥቻለሁ። የሲሚንቶና የብረት የዋጋ ጭማሪ እንዲሁም የሰራተኞች የደሞዝ ጭማሪና የፓስፖርት አገልግሎትን የተደረገው ጭማሪም በተመለከተ አንዳንድ መረጃዎችን አጠር አድርጌ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን። ቀዳሚው ያደረግነው የዛሬው መረጃችን እንግዲህ የኢትዮጵያ መንግስት በፓስፖርት ላይ ያደረገው ጭማሪ የሰዎችን የመዘዋወር ነጻነት መብት የሚጥስ ከመሆኑም በላይ ማሻሻያው የተጋነነ መሆኑ ተገልጿል። የኢትዮጵያ ኢሚግሬሽን ዜግነት አገልግሎት በዚህ ሳምንት ይፋ ያደረገው የአገልግሎት ክፍያ ማሻሻያዎች ወቅቱን ያልጠበቀና የሰዎችን አቅም ያላገናዘበም ከመሆኑም በላይ በነጻነት የመዘዋወር መብትን የሚጥስም እንደሆነ ተገልጿል። በህገ መንግስቱ አንቀጽ 13 ንዑስ አንቀጽ 2 ላይ እና በአንቀጽ 9 ንዑስ አንቀጽ 4 ላይ ኢትዮጵያ ያጸደቀችው ዓለም አቀፍ ስምምነቶች ሀገሪቷ የራሷ ህግ አካል መሆናቸውን እንዲሁም እነዚህ ዓለም አቀፍ ሰነዶች መርሆች ጋርም በተጣጣመ መንገድ እንደሚተረጎም ያስቀምጣል። ይህን የህግ ድንጋጌ በመያዝ የኢትዮጵያ ህገ መንግስት በዓለም አቀፍ ሰነዶችና መርሆች መሰረት ሰብአዊ መብቶች እንደሚተረጎም በማስቀመጡ ምክንያት ተግባራዊ ማድረግ እንደሚገባም ይገልጻል። የህግ ባለሙያና የኢትዮ አሊያንስ አድቮኬትስ LLP የህግ ተቋም አጋር የሆኑት አቶ ከተማ አዳነ ለካፒታል እንደተናገሩት ኢትዮጵያ የተቀበለቻቸውን እነዚህን ዓለም አቀፍ ስምምነቶች ላይ ከፍተኛ የሆነ የፓስፖርት ክፍያ በነጻነት የመዘዋወር መብት ላይ እንዲሁም ዝቅተኛ ገቢ ያላቸውን ዜጎች ፓስፖርት እንዳያገኙና መብታቸውን እንዳይጠቀሙም ያደርጋል ብሎ ያስቀምጣል። ከፍ ያለ የፓስፖርት ክፍያም የሚያሳድረውን ተጽዕኖ በማብራራት በተለይ ዝቅተኛ ገቢ ያላቸውን ግለሰቦች ተጠቃሚ የማያደርግ ነው። ይህም በህብረተሰቡ ውስጥ ሙሉ በሙሉ የመሳተፍ፣ የመስራት ወይም የውጭ ትምህርት እድሎችን የመከታተል ጨምሮ የዜግነት መብቶች ላይ ገደብ ሊጥል እንደሚችልም አቶ ከተማም አስረድተዋል። ከ3 ወራት በፊት በተወካዮች ምክር ቤት የጸደቀውና ከነሐሴ 1 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ የጀመረው ይህ ማሻሻያው ሲጠበቅ የነበረ መሆኑን ተናግረዋል። ከፍተኛ ጭማሪ የተደረገበት የፓስፖርት ዋጋ ብዙዎች አስደንጋጭ እንደሆነ በተለያዩ አጋጣሚዎች ሀሳባቸውን ሲሰነዝሩም ታስተውሏል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ማሻሻያውን አስመልክተው በሰጡት ማብራሪያ ደግሞ ኢትዮጵያ የምትጠቀምባቸው ፓስፖርቶች እንዲሁም ተያያዥ ግብዓቶች ወደ ሀገር ውስጥ የሚገቡት በውጭ ምንዛሬ በመሆኑም አሁን ባለው ተግባራዊ ሁኔታ ግን ምንዛሬው በ3 እጥፍ ስለጨመረም የፓስፖርት ክፍያው ላይ ጭማሪ ለማድረግ አስገዳጅ ሆኖ መገኘቱን ገልጸዋል። ሀገሪቷ አሁን የምትጠቀምበትን ፓስፖርት ወደ ኤሌክትሮኒክስ ለመቀየር አስገዳጅ ሁኔታ ላይ ነው ያለነውም ብለዋል። ይህ ሲሆን ደግሞ ፓስፖርቱን ለማዘጋጀት የሚያስፈልጉ ግብዓቶች በ3 እጥፍ የውጭ ምንዛሪም እንዲጨምር ሆኗል ሲሉም ዳይሬክተሩ አስረድተዋል። የፓስፖርት ክፍያዎች ብዙ ጊዜ በአስተዳደር ወጪዎች ላይ ተመስርተው መጨመራቸውን በመሰረታዊ የሰብአዊ መብቶች አጠቃቀም ላይ በተለይም የመንቀሳቀስ፣ የእኩልነትና የዜግነት ተጠቃሚነትን በተመለከተም ከፍተኛ እንቅፋትም እንደሚኖረው የተገለጸ ሲሆን ክፍያዎችን ሲያዘጋጁ ወይም ሲጨምሩ መንግስታት እነዚህን አንድምታዎች ማጤን አስፈላጊ መሆኑንም አጽንኦት እንዲሰጠውም ተጠይቋል። በትናንትናው ዕለት ብቻ እንግዲህ ዋጋ ጨምሮ የተገኙ ወደ 3512 ንግድ ተቋማት ላይ እንደታሸጉና በ38 ነጋዴዎች ደግሞ በእስራት መቀጣታቸውን ተነግሯል። በሌላ በኩል እንግዲህ ምርትን አላግባብ የደበቁና ያከማቹ 2095 የንግድ ተቋማትም የታሸጉ ሲሆን ወጣ ያለ የሕግ ጥሰትም ያሳዩ ለሕግ ተገዥም ለመሆን ፈቃደኛ ባልሆኑ 212 ነጋዴዎች ላይም ደግሞ የእስራት ቅጣትም መተላለፉን ተሰምቷል። እስከ ትናንትናው ድረስ እንግዲህ በተደረገው ቁጥጥርና ክትትል የሕግ ጥሰት ፈጽመው በመገኘታቸው ከታሸጉት የንግድ ተቋማት መካከልም በትናንትናው ዕለት 24386 ተቋማት ላይ በሕግ አግባብ ለመስራት በመስማማታቸው ተከፍተው ወደ ስራም የገቡ መሆኑ ተስተውሏል። በግንባታ እቃዎች ላይም ሕገወጥ የዋጋ ጭማሪ እያደረጉም 59 የሲሚንቶ እንዲሁም 9 የብረትና 10 የቆርቆሮ ንግድ ተቋማትም መታሸጋቸው ተጠቁሟል። በተመሳሳይም ለሕግ ተገዢ ለመሆን ፈቃደኛ ያልሆነም አንድ ግለሰብ የሲሚንቶ ነጋዴ በእስር መቀጣቱን ከሚኒስቴር መስሪያ ቤቱም ያገኘነው መረጃ ያመለክታል።
መንግስት ለመንግስት መስሪያ ቤት ሰራተኞች ደሞዝ ይጨምራል ማለቱን ተከትሎ ለግል ሰራተኞች የደሞዝ ማስተካከያም እንዲደረግ መንግስት አቅጣጫ እንዲሰጥ ጥያቄ ቀርቧል። የአሰሪዎች ፌዴሬሽን ምርት ባልጨመረበት ደሞዝ መጨመር ደግሞ አስቸጋሪ ነው ብሏል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን መንግስት ከሰሞኑ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያም ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል በተባለው ልክ ለግል ሰራተኞች ደግሞ የማስተካከያ እርምጃም እንዲወሰድ አቅጣጫም እንዲሰጥ ነው ጥያቄ የቀረበው። ጠቅላይ ሚኒስትር አብይ አህመድን በቅርቡ የማክሮ ኢኮኖሚ ማሻሻያን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ለደሞዝ ጭማሪም ከ90 ቢሊዮን ብር በላይ መመደቡን ገልጾ ነበር። ይሁን እንጂ አስተያየታቸውን ለሪፖርተር የሰጡት የኢሰማኮ ምክትል ፕሬዚዳንት አቶ አያሌው አህመድ በመንግስት በጀት ለሚተዳደሩ የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ ቢገለጽም የግል ሰራተኞችና ተቋማት በራሳቸው በጀት ትርፍ የሚንቀሳቀሱ በመሆናቸው በትርፋቸው ላይ ተመስርተው ለሰራተኞች የደሞዝ ማስተካከያም እንዲያደርጉ ከመንግስት አቅጣጫም እየተጠበቀ መሆኑን ተናግረዋል። የሰራተኞችና የደሞዝ ዝቅተኛ ወለል እንዲወጣም እየተወተወተ ነው ብለዋል። የመንግስት የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያም ሊኖር አይገባም ብለዋል። መንግስት ጉዳዩን ሊዘነጋው አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶችን በማካሄድ አቅጣጫውም ሊሰጥ ይገባልም ብለዋል። ይህ የማይሆን ከሆነ ግን ለአገርም አይጠቅምም፣ የኢንዱስትሪ ሰላምም አይኖርም፣ ተረጋግቶም እንዲሁም ሰራተኛውም ስራውን ማከናወን አይችልም ያሉት አቶ አያሌውም ጉዳዩ በጣም አሳሳቢም ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮም ጥያቄውን በጽሁፍ ለመንግስትም ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም። የኑሮ ውድነት መቋቋም አልቻለም። ይህንም ማንንም ያውቀዋል፣ ሚስጥርም አይደለም። አሰሪዎች ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈልም አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚረጋገጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደሞዝ ወለል፣ ሌሎች ሰራተኞች መብቶችና ጥቅማ ጥቅሞች ጋርም የተያያዘ ጉዳዮችን መንግስት ለምን እንዳዘገያቸውም አልገባኝም ሲሉም ነው ያከሉት። የዝቅተኛ የደሞዝ ወለል ጉዳዩ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዚዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችልም ነው የተናገሩት። አክለውም ከመንግስት ተቋማት በተሻለ የሚያተርፉ የግል ተቋማት ከመንግስት የደሞዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት እንግዲህ ለዜጎች ማዘን እንደሚገባም ተናግረዋል። ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኞችን ለማፍራት አሁን ተመጣጣኝ የደሞዝ ጭማሪ ማድረግ ብዙ የሚያሰኝ አለመሆኑንም ገልጸዋል። በዚህ ጉዳይ ላይ ሪፖርተር ያነጋገራቸው የአሰሪዎች ፌዴሬሽን ፕሬዚዳንት አቶ ዳዊት ሞገስ በበኩላቸው ለዋጋ መጨመሩ አንዱ ምክንያት የደሞዝ ጭማሪ ነው ይላሉ። ደሞዝ ከመጨመሩ በፊት የምርት ማደግ መፍትሄ መሆኑን የተናገሩት ፕሬዚዳንቱ ለሰራተኞች 300% እንዲጨምር ከተፈለገ ምርታማነቱም በዚያው ልክ ማደግም አለበት ብለዋል። ለሰራተኞች ደሞዝ መጨመር እሰየው የሚያስብል ቢሆንም ምርታማነትና ዝቅተኛ ከሆነባቸው አገሮች መካከል አንዷ በሆነችው ኢትዮጵያ ከመንግስት ጋር እኩል 300% ደሞዝ ጭማሪም አድርጉ ማለትም ይከብዳል ብለዋል። በጉዳዩ ላይ በአሰሪዎች ዘንድ የታሰበ ነገር ባይኖርም ሰራተኛው ስራ ጥሎ እንዳይሄድም ምን እናድርግ የሚል ውይይትም መጀመሩን ጠቅሰው ደሞዝ ቢጨመር የባሱ ችግሮች ሊፈጠሩ ስለሚችሉ መጠንቀቅ ያስፈልጋል ሲሉ ተናግረዋል። በቀጣዩ ሰራተኞች የደሞዝ ይሻሻል ብለው መጠየቃቸው አይቀርም ያለው ነባራዊ ሁኔታም ግምት ውስጥ በማስገባትና ጥናት በማድረግ ጥንቃቄ ተደርጎለት ሊሰራም የሚገባም ጉዳይ ነው ሲሉ አክለዋል። ሰው በችግር ውስጥ ሆኖ መኖርን መስራት የለበትም ያሉት ፕሬዚዳንቱ ነገር ግን አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና በመሰል ማነቆዎች እየተገዳደሩ ናቸው ብለዋል። በመሆኑም በዚህ ችግር ላይ ደሞዝ ጨምሩ ማለት ሊከብድ ቢችልም ምናልባትም የመንግስት የደሞዝ አጨማመርን ታይቶ ሊታሰብበት የሚገባ ጉዳይ መሆኑን አስረድተዋል። የኢሰማኮ ምክትል ፕሬዚዳንት አቶ አያሌው አሰሪዎች ደሞዝ እንጨምር ካሉ ሁለትና ሶስት ሰራተኛ ይሰራ የነበረውን ለአንድ ሰራተኛ በማሸከም ሰራተኛ ወደ መቀነስ ሊገቡም እንደሚችሉም ተናግሯል። አቶ ዳዊት ግን የመንግስትን አጨማመር ተመልክተን የምንሄድበት ይሆናል ብለዋል። ዋናውና መወሰን ያለበት በየተቋማቱ ባሉ የቢሮክራሲ ማነቆች የጉዳይ መጓተት ባለበት ሁኔታ ስራ በታቀደው ጊዜ ማስኬድ በማይቻልበት ደሞዝ ጨምሩ ማለት አስቸጋሪ ነው ብለዋል። መንግስት አምራቹን መደገፍ በሚገባው ልክ አቅጣጫ በመስጠት ድጋፍ ሊያደርግም እንደሚገባም አሳስበዋል። ኢትዮጵያ በወሩ ሪከርድ ሰብሯል የተባለውን የውጭ ምንዛሪ ከቡና ምርት ማግኘቷ መቻሉ ተገልጿል። ሀገሪቷ በ2016 ዓ.ም በሐምሌ ወር ብቻ ወደ ውጭ ከላከችው 40,532 ቶን ቡና ከ180 ሚሊዮን 450 ሺህ ዶላር በላይ ማግኘቷን ተነግሯል። የኢትዮጵያ ቡናና ሻይ ባለስልጣን የሂሳብ ዓመቱን አፈጻጸም በገለጸበት ሪፖርት እንዳስታወቀው ይህ አፈጻጸም ካለፉት ዓመታት ተመሳሳይ በሐምሌ ወራቶች ለውጭ ገበያም ቀርቦ ከተገኘው ገቢ ጋር ሲነጻጸር ሪከርድ የሰበረው ነው ተብሏል። የእቅዱን 110% ማሳካት መቻሉን እንዲሁም ከአምናው ተመሳሳይ ወቅት ጋር ሲነጻጸር ደግሞ 54.29 ሚሊዮን የአሜሪካን ዶላር ወይም 43% ጭማሪ የታየበት መሆኑን ባለስልጣናቱ ገልጸዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።